ለተከበሩ ቄስ ትሮቢሽ፣ ይህችን ደብዳቤ በእኔ ምትክ ልኬልዎታለሁ። ራሴ መጥቼ እንዳልጠይቅዎት በጣም የሚያሳፍር ነገር ገጥሞኛል። ከዚህም በቀር ወደ እርስዎ የምመጣበት ምንም ገንዘብ የለኝም። ከስራ ስለተሰናበትሁ አስተማሪ መሆኔም ቀርቷል። ያለፈው ዓርብ ዕለት አንዲት ልጅ ወድጄ ነበር። ምናልባት በቤተ ክርስቲያንና በነጮች ዘንድ አመነዘርህ እባል ይሆናል። ይሁን እንጂ ልጅቱን ጥሎ ያገባት ሰው የለም። በሌላ አነጋገር የማንም አይደለችም። እንግዲህ ማንን በደልህ እንደምባል ፈጽሞ አልገባኝም። እኔ በበኩሌ ወንደላጤ ነኝ። ልጅቱን ላገባት ቀርቶ ስሟን እንኳን አላውቅም። እኔ እንደተረዳሁት ከሆነ አታመንዝር የሚለው ትዕዛዝ የኔን አድራጎት ፈጽሞ አይመለከትም። ለ6 ወር ጊዜ ከቅዱስ ቁርባን ተወግጄ ከቤተ ክርስቲያን ተግሳጽ ስር እንድቆይ የተደረግኩበት ምክንያት የማይገባኝ ለዚህ ነው። አድራጎቴ የተጋለጠው ከተማሪዎች መካከል በአንዱ ነው። ለጊዜው መላቅጡ ጠፍቶኛል። እንደሚያውቁት ክርስትና ያነሱኝ፣ በትምህርት ቤት ያስተማሩኝ እርሶ ኖት። ብዙ ጊዜ የመከሩኝ፣ ክርስቲያን የሆንሁበትንም ሁኔታ የሚያውቁ እርሶ ኖት። እንደ እውነቱ ከሆነ ከወላጅ አባቴ ይበልጥ ያውቁኛል ለማለት እደፍራለሁ። የሚያስቀይሞትን ተግባር ስለፈጸምሁ በጣም አድርጌ አዝናለሁ። ይሁን እንጂ የፈጸምሁት አድራጎት ምንም አይነት የአጥፊነት ስሜት በልቤ ውስጥ ያላሳደረብኝ መሆኑን በግልጽ ላስረዳዎት እወዳለሁ። የሚያሳፍረኝ የሰዎች ወሬ ነው። እኔ እንደሆንሁ አሁንም ክርስቲያን ነኝ። ቢቀየሙም ይቀየሙ እንጂ የልቤን አውጥቼ ከመናገር ወደ ኋላ አልልም። ለመሆኑ የሥጋ ፍላጎቶቼ መርካት የለባቸውምን? የግብረ ሥጋ ብልቶች የተፈጠሩትስ በሥራ ላይ እንዲውሉ አይደለምን? ለሰው ጥቅም በተፈጠረ ነገር መገልገል ምን ያስነውራል? እግዚአብሔር በፈጠረው ነገር መጠቀም እንዴት አድርጎ ኃጢአት ሊሆን ይችላል? መቼም ሰው ሁሉ ዓይንህ ላፈር ይለኛል። ከእርሶም መልስ አገኛለሁ ብዬ ተስፋ አላደርግም። ይበሉ፣ እዚህ ላይ ይብቃኝ። ነገር ቢበዛ በአህያ አይጫንም። አክባሪዎ ፍራንሷ። የተወደድህ ፍራንሷ፣ ጉዳዩን ከሌላ ሰው ከመስማቴ በፊት አንተው ራስህ በደብዳቤ ስላስረዳኸኝ ደስ ብሎኛል። እርግጥ ነው ነገሩ ያሳዝናል። የአስተማሪነት ስራህን ለማግኘት የቻልከው በእኔ በኩል በመሆኑ የፈጸምከው ተግባር እኔንም ውርደት ላይ ሳይጥለኝ አልቀረም። ይሁን እንጂ የልብህን አውጥተህ በመናገርህ ምንም አልቀየምም። እንዲያውም ጉዳዩን ፍርጥርጥ አድርገህ በማውጣትህ ልቤ ተነክቷል። ምናልባትም በችግርህ ሳልረዳህ አልቀርም ብዬ ተስፋ አደርጋለሁ። በል እንግዲህ ግልጽ ለሆኑ ጥያቄዎችህ ግልጽ የሆኑ መልሶቼን እንዳቀርብልህ ፍቀድልኝ። እስቲ አንተ የፈጸምከው ተግባር ማመንዘር መሆን አለመሆኑን ከመወሰን ጥቂት ጊዜ እንታገስ። የግብረ ሥጋ ስሜት ኃጢአት አይደለም ስትል ባቀረብከው አስተያየት 100% እስማማለሁ። የሥጋ ፍላጎትህ ውብ የሆነች ልጅ በምታይበት ጊዜ የሚሰማህ የልብ መደንገጥ ራሱ ኃጢአት አይደለም። ወፎች በራስህ ላይ እንዳይበሩ ለመከልከል እንደማትችል ሁሉ የሥጋ ፍላጎት በሰውነትህ ውስጥ እንዳይፈጠር ማገድ አትችልም። ወፎች በራስህ ላይ እንዳይበሩ መከልከል አትችልም ቢባልም በጭንቅላትህ ላይ ጎጇቸውን እንዳይሰሩ የማገድ መብት ያለህ መሆኑን መዘንጋት የለብህም። የግብረ ሥጋ ፍላጎትህን የፈጠረ እግዚአብሔር መሆኑ ምንም ጥርጥር የለውም። ይህም ፍላጎት የእግዚአብሔር ስጦታ እንደመሆኑ መጠን አንተም ለወጣት ሕይወትህ ማበልጸጊያ እንዲሆን ይህ ከፍ ያለ ዋጋ ያለው ስጦታ ተቀብለሃል። ይሁን እንጂ የፍላጎት መኖር ያለ ቦታው ለመርካቱ ምክንያት ሊሆነው አይችልም። እንዲሁም አንድ አይነት ኃይል በዙሪያችን አለ ተብሎ ሰዎች እንዳሰኛቸው እንዲጠቀሙበት ስድ አይለቀቁም። ከአንድ ሉካንዳ አራጅ ሱቅ ደጃፍ ቆሞ ከሚከተለው ሐሳብ ጋር የሚሟገት አንድ ሰው ቢያጋጥምህ ምን ትላለህ? ይህ ተሰቅሎ የማየው ስጋ በጣም አስጎመጀኝ። የስጋ አምሮቴ ፍላጎቴን ክፉኛ ቀሰቀሰው። ስጋው የታረደው ሊበላ በመሆኑ ፍላጎቴን እንዳላረካ የሚከለክለኝ ማንም የለም። ስለዚህ ሉካንዳ አራጁ ሱቅ ውስጥ ዘው ብዬ ገብቼ የፈለግኩትን ብልት ተሸክሜ መውጣት እችላለሁ። በተሰጠኝ ወይም ባለኝ ነገር ብጠቀም ምን ነውር አለበት ብለህ ጠይቀሃል። እርግጥ ነው ማንኛውም ነገር በጊዜው በስፍራው ሲሆን ያምራል። እስቲ አንድ ሌላ ምሳሌ እንውሰድ። አንድ ወዳጅህ የሆነ ሰው ፖሊስነት ተቀጥሯል። በሕይወቱ ለመጀመሪያ ጊዜ ሽጉጥ ታጥቆ በስራ ላይ ተሰማርቷል። በስራ ላይ እንዳለም ይህ ሽጉጥ ተሰጠኝ እንጂ እኔ ራሴ አላገኘሁትም። ከተሰጠኝ የግድ በስራ ላይ መዋል አለበት። ስለዚህ እገሌ ሳልል ያገኘሁትን ሰው ሁሉ በዚህ ሽጉጥ መግደል አለብኝ ብሎ ያስባል። አንተም እንደምታውቀው ይህ ሰው በምንም አይነት ይህን የመሰለ መብት ሊኖረው አይችልም። ምንም እንኳን ሽጉጥ የተሰጠው መሆኑ ቢታወቅም ሽጉጡን ተገቢ ባልሆነ ተግባር ላይ አውሎት ቢገኝ የተጣለበትን ኃላፊነት በማጉደሉ በሕግ ይጠየቃል። የግብረ ሥጋ ፍላጎትም የእግዚአብሔር ፈቃድ መሰረት በማድረግ በተገቢው ስፍራና ጊዜ በተግባር ላይ መዋል አለበት። የእግዚአብሔር የእቅዱን ወሰን ያልጣሰ ግብረ ሥጋ ወንድንና ሴትን የሚያስተሳስር ከፍተኛ የኃይል ምንጭ ነው። ከእግዚአብሔር ፈቃድ ውጭ የሚፈጸም ግብረ ሥጋ ግን የጥላቻ፣ የጭከና፣ የስድነትና የሞት መነሾ ይሆናል። እስቲ ሐሳቤን በሌላ መንገድ ልግለጠው። የግብረ ሥጋ ግንኙነት ከተገቢ ዓላማው ሊደርስ የሚችለው የእውነተኛ ፍቅር መግለጫ ሲሆን ብቻ ነው። በደብዳቤ ውስጥ አንዲት ልጅ ወድጄ ነበር ብለህ የጻፍከው ቃል እስከ ዛሬ ይከነክነኛል። ስማኝ ወዳጄ፣ እውነቱን ለማወቅ ከፈለክ ያችን ልጅ ተኛሃት እንጂ ፈጽሞ አልወደድካትም። ሁለቱ በጣም የተለያዩ ነገሮች ናቸው። የስጋ ፍትወት ማርካት እርግጥ ነው። ዳሩ ግን ፍቅር የሚባለውን ነገር ፈጽሞ አልቀመስከውም። ማንኛዋንም ሴት ልጅ በአንደበትህ እወድሻለሁ፣ ሞትኩልሽ ትላት ይሆናል። በልብህ ውስጥ ግን አንድ ነገር እፈልጋለሁ። የምፈልገው አንቺን ሳይሆን ከአንቺ አንድ ነገር ማግኘት ነው። የፈለግኩትን እስካገኝ መታገስ አልችልም። በአንድ አፍታ ማግኘት አለብኝ። የፈለግኩትን ማግኘቴ ስለሚያስከትለው ነገር ምንም ደንታ የለኝም። ፍቅራችን ቢጸናም ባይጸናም፣ ብታረግዢ ባታረግዢ ምንም ግድ የለኝም። እኔን የሚያሳስበኝ የአሁኑ ቅጽበት ነው። አንቺም ፍላጎቴን እንድታረጊልኝ እፈልጋለሁ። አንቺ ወደ አሰብኩሽ ግብ መድረሻ መሳሪያ ነሽ የሚል ፍላጎት ሊኖር ይችላል። ይህን የመሰለው ፍላጎት የፍቅር ተጻራሪ ነው። ምክንያቱም የፍቅር ባህሪ መስጠት እንጂ መውሰድ አይደለም። ፍቅር ራሱን ሳይሆን ሌላውን ማስደሰት ይወዳል። የአንተ አድራጎት ግን ራስን በመውደድ መንፈስ የተመራ ነው። አንዲት ልጅ ወድጄ በማለት ፋንታ ራሴን ብቻ ወደድሁ፣ ከዚያም የተነሳ አንዲት ልጅ አባለግሁ ብትል ይሻል ነበር። ወንድ ልጅ ሴትን ከልቡ እወድሻለሁ ሲላት አንቺን፣ አንቺን፣ አንቺን ብቻ፣ አንቺን ብቻ በልቤ ውስጥ ንገሺ፣ የማስበው የማሰላስለው አንቺን ብቻ ነው። ያለ አንቺ ፍጹም መሆን አልችልም። ለአንቺ ማንኛውንም ነገር እሰጣለሁ። ለአንቺ ስል ያለኝንም ሆነ ራሴን እሰዋለሁ። ስራዬንና ኑሮዬን ለአንቺ ብቻ አደርገዋለሁ። ለፈለገውም ጊዜ ቢሆን አንቺን ተስፋ አደርጋለሁ። ሁልጊዜም እታገስሻለሁ። በእጄ ቀርቶ በቃሌ እንኳን አላስገድድሽም። በተቻለኝ መጠን እንከባከብሻለሁ። ክፉም ነገር እንዳይነካሽ እጠብቅሻለሁ። አሳቤን፣ ልቤን፣ አካሌንና ያለኝን ነገር ሁሉ አካፍልሻለሁ። የምትነግሪኝን እሰማለሁ። ያለ ፈቃድሽ አንዳች ነገር አላደርግም። ሁልጊዜ ቀኝ እጅሽ እሆናለሁ ማለቱ መሆኑን እንድትረዳ እወዳለሁ። እንግዲህ የአንተ አድራጎት ከፍቅር ስሜት በጣም የራቀ መሆኑ ይገባሃል። ከደብዳቤህ እንደተረዳሁት ከሆነ የልጅቱን ስም እንኳን ለማወቅ አልፈለግህም። ይህ የሚያሳየው ከመጤፍ ያልቆጠርካት፣ ከሰውነት ደረጃ ያላገባሃት መሆኑን ነው። የልጅቱ ያለፈ ሕይወቷ፣ የወደፊት እድሏ ምንም አላሳስብህም። በተኛት ጊዜም በልቧ ውስጥ ምን ስሜት እንደተፈጠረባት ለማወቅ አልሞከርህም። እንደ አንተ ሐሳብ ከሆነ ብታረግዝም የራሷ ጉዳይ ነው። ዳሩ አንተ ምን ቸገረህ?
እንደ እውነቱ ከሆነ ልጅቱን ፈጽሞ አልወደድሃትም። እውነተኛ ፍቅር የመተሳሰብ ግዴታን ያስከትላል። ሁለት ሰዎች ሲዋደዱ እኔ ብስ ማለትን እርግፍ አድርገው ትተው አንተ ትብስ፣ አንቺ ትብሽ ማለት ይጀምራሉ። በእውነት የሚዋደዱ ሴትና ወንድም በእግዚአብሔር ፊት የሚቆሙበት ጊዜ እኔና አንቺ ሳይሆን በህብረት እኛ ይላሉ። ይህ እኛ የተባለው የህብረት አነጋገር የተጨበጠ ነገር ሊሆን የሚችለው ከጋብቻ በኋላ ብቻ ነው። ፍቅርም ሊገለጥና ሊጸና የሚችለው በጋብቻ አማካይነት ነው። ይህንን ለማለት ያስደፈረኝ የፍቅር ዘላቂነትና እውነተኝነት ለመታወቅ የሚችለው በጋብቻ በኩል መሆኑን ስለተረዳሁ ነው። እውነተኛ ፍቅር ማለቂያ የለውም። ወደድኩሽ፣ ሞትኩልሽ የተባሉትን ቃላት ዓይንህን በጣልክባት ሴት ላይ ማባከን የማይገባህ ስለዚህ ነው። ይህን የመሰለውን የፍቅር አነጋገር የኑሮ ጓደኛህ እንድትሆን ለመረጥካት ልጅ መቆጠብ አለብህ። የግብረ ሥጋ መፈጸሚያ በሆነው ኃይልህ እንድትጠቀም የሚገባው በጋብቻ ክልል ውስጥ ነው። እንዲህም ሲሆን የግብረ ሥጋ ኃይልህ ለሚስትህ ያለህን ፍቅር ከምትገልጽባቸው የፍቅር ምልክቶች አንዱ ሊሆን ይችላል። የግብረ ሥጋ ኃይልህን ከጋብቻ ክልል ውጭ ከተጠቀምክበት በወደፊት ትዳርህ ላይ ሳንካ መፍጠሩ አይቀርም። ለጊዜው ሐሳቤን እዚህ ላይ ላቁም። ከደብዳቤ አንዳንድ የምታስብባቸው ነገሮች እንደምታገኝ ተስፋ አደርጋለሁ። በማንኛውም ጊዜ ቢሆን ለአንተ ያለኝ ወዳጅነት እንደማይለወጥና በጸሎቴም እንደማልዘነጋህ እንድታውቅ እወዳለሁ። ወደፊትም ቢሆን በልብህ ያለውን እንደምትገልጽልኝ ተስፋ አደርጋለሁ። አፍቃሪህ ትሮቢሽ።